ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሞትሰ ለመዋቲ ይደሉ ሞታ ለማርያም የአጽብ ለኩሉ። በሀገር ውስጥና በውጭ ሀገር ሆናችሁ ይህንን ትምህርት የምትከታተሉ የክርስቶስ ቤተሰቦች፣ ክርስቶስ ተብሎ ክርስቲያን ያሰኛችሁ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ፣ እስከ መስቀል ድረስ የወደዳችሁ፣ እስከ መስቀል ድረስ የወደደን፣ በመስቀሉ ስር እናቱ እናታችን ትሆነን ዘንድ የሰጠን የሰራዊት ጌታ እግዚአብሔር ስሙ የተመሰገነ ይሁን። እንደዚሁም የመስቀሉ ስር እናታችን ቅድስት ድንግል ማርያም የአማላጅነት ጸጋዋ፣ የእናትነት ረድኤቷ፣ አንገት የማያስቀልስ ፊት የማያስመልስ ልመናዋ፣ በልጇ ፊት ቆማ መሐር ሊተ ወልዴ ወተዘከር ኪዳኔ፣ ልጄ ወዳጅ ሆይ ለቅዱሳን የገባኸው ቃል ኪዳን ለእኔም እንደዚሁ ስምሽን የጠራውን መታሰቢያሽን ያደረገውን በስምሽ የተጠራውን እምርልሻለሁ ብሎ ቃል ኪዳን ስለሰጣት፣ በሰጣት ቃል ኪዳን ሰዎችን ሁሉ ለማስማር በፊቱ ትቆማለችና ምልጃዋ በረከቷ ከሁላችን ጋር ይሁን። ሞትሰ ለመዋቲ ይደሉ ሞታ ለማርያም የአጽብ ለኩሉ። ሞትስ ሞት እኮ ለሟች ይገባል። የእመቤታችን ሞት ግን በጣም ያስደንቃል። የቤተ ክርስቲያናችን ሊቅ ቅዱስ ያሬድ እንደተናገረው የእመቤታችን ሞት እጅግ በጣም ያስደንቃል። ይህንን ቃል እንዲል ወይም ደግሞ እንዲህ እንዲል የተገባው እሷ የአምላክ እናት ሆና ሰማይ ምድር የማይችሉትን ችላ ኪሩቤል ከግርማው የተነሳ የሚንቀጠቀጡለትን ለማየት እንኳ ፊታቸውን በክንፋቸው የሚሸፍኑለትን እርሷ በእቅፏ ታቅፋ 9 ወር ከ5 ቀን በማኅፀኗ ተሸክማ እንዲሁም ደግሞ የድንግልና ጡቶቿን አጥብታ በጀርባዋ ተሸክማ ሰማይና ምድርን የፈጠረውን ጌታ ይዛ ከሀገር ወደ ሀገር ስትሰደድ ሁሉን ባለጸጋ የሚያደርገውን ጌታ እህል ውሃ የሚሰጣት አጥታ በበረሃ ስትንከራተት እሱ ከዓለት ላይ ውሃ አፍልቆ እስራኤልን ያጠጣ እሱ ውሃ ጠምቶት ሲያለቅስ በጆሮዋ ሰምታ ዓለማትን ሁሉ የሚመግበው ጌታ በእርሷ እቅፍ ተይዞ ሲራብ ሲጠማ ተመልክታ እንዲሁም ደግሞ በመስቀል ላይ ሊሰቀል ወደ ቀራንዮ ሲሄድ ያ ሁሉ መከራ ሲደርስበት ተቀዳሚ ተከታይ የሆነውን ልጇን አይታ በመስቀል ላይም ተሰቅሎ ተጠማው ሲል ተመልክታ፣ እንዲሁም ደግሞ ሞትን ድል አድርጎ ሲነሳም አይታ ሞትን ድል የሚያደርገው እናት፣ ሞት ይዞ የማያስቀረው እናት መሆኗን ታውቃለችና ይህንን ያወቁ ይህንን የተረዱ ሊቃውንት የማርያም ሞት ለሰው እኮ ሞት ይገባዋል፣ የእሷ መሞት ግን እጅግ በጣም ይገርማል፣ እጅግ በጣም ይደንቃል ብለው እያደነቁ በአድናቆት ተናገሩ። ስለ እመቤታችን ስለ እናታችን ስለ ቅድስት ድንግል ማርያም ስንናገር ስንመሰክር አስቀድሞ እግዚአብሔር ኃይሉንና ዘላለማዊነቱን ለዓለም ከገለጸበት ታላቅ ሥራ መካከል በእመቤታችን በቅድስት ድንግል ማርያም የገለጸው ድንቅ ስራው ነው። ይህም ስራ በቤተ ክርስቲያን ሲነገር ይኖራል። ቀዳሚውንም ስፍራ ይዟል። ይህ ስራ በእመቤታችን የተገለጠው ይህ ሁኔታ ድንግል ማርያም ራሷ በምስጋናዋ ታላቅ የሆነ እርሱ ታላቅ ስራን በእኔ አድርጓል። ታላቅ የሆነ እርሱ እግዚአብሔር፣ ታላቅ የሆነ እርሱ እግዚአብሔር አብ፣ ታላቅ የሆነ እርሱ እግዚአብሔር ወልድ፣ ታላቅ የሆነ እርሱ እግዚአብሔር መንፈስ ቅዱስ ከሦስቱ አካል አንዱ በተለየ አካሉ ወልድ ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ዓለምን ለማዳን ተወልዷልና ይወለዳልና ታላቅ ስራ ለእኔ አድርጓል። ስሙ ቅዱስ ነው። ስሙ ልዩ ነው። አብ አብ ይባላል እንጂ ወልድ መንፈስ ቅዱስ አይባልም። ወልድም ወልድ ይባላል እንጂ አብ መንፈስ ቅዱስ አይባልም። መንፈስ ቅዱስም መንፈስ ቅዱስ ይባላል እንጂ አብ ወልድ አይባልም። ስለዚህ ስሙ ልዩ ነው። ስሙ ቅዱስ ነው ማለት ስሙ ልዩ ነው ማለት አብ ወልድ መንፈስ ቅዱስ ይባላል። ወልድ በተለየ አካሉ ዓለምን ለማዳን በስጋ ተገልጧል በማለት እመቤታችን ቅድስት ድንግል ማርያም አመስግናለች ማለት ነው። መልአኩ ቅዱስ ገብርኤልም ከዚህ አያይዞ ማለት ነው። መልአኩ ቅዱስ ገብርኤልም ከሴቶች መካከል አንቺ የተባረክሽ ነሽ። እርሷ ምን አለች? በእኔ ታላቅ ስራ ታላቅ የሆነ እርሱ ታላቅ ስራን በእኔ አድርጓል አለች። አዎ ለተዋህዶ የመረጠ ከእሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ እሷን ነው ከአንስተ ዓለም መርጦ ማለት ነው። ለመዋሃድ የመረጠ እሷን ነው ማለት ነው። ስለዚህ የወደቀውን አዳምን ለማንሳት፣ የተዋረደውን አዳምን ለማክበር፣ የረከሰውን አዳም የአዳምን ልጅ እና ቤተሰቡን በኃጢአት የወደቀውን የረከሰውን ለመቀደስ እግዚአብሔር ወልድ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ታላቅ የሆነ እርሱ በእኔ ታላቅ ነገርን አደረገ አለች። መልአኩ ቅዱስ ገብርኤልም ይህንን ነው። አንቺ ከሴቶች ተለይተሽ የተባረክሽ ነሽ። አዎ ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ ቅድስት ነሽ፣ ጽንዕት ነሽ፣ ንጽሕት ነሽ፣ ልዩ ነሽ። አብ የላከውን ወልድን እንድትወልጂ መንፈስ ቅዱስ ጸልሎሻል። አብ በተለየ አካሉ ወልድን ልኳል። ወልድ በተለየ አካሉ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ይነሳል። መንፈስ ቅዱስ ደግሞ ይጋርድሻል፣ ይጸልልሻል። አንቺ ቅድስት ነሽ፣ ልዩ ነሻል፣ ጽንዕት ነሽ አለ። ሌሎች ሴቶች ቢጸኑ ለጊዜው ነው፣ በኋላ ተፈትሖ አለባቸው። አንቺ ግን ጽንዕት ነሽ። ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ነሽ።
ንጽሕት ነሽ። ሌሎች ሴቶች ቢነጹ ንጹሕ ቢሆኑ ከሐልዮ ከገቢር ከነቢብ ነው። ሌሎች ሴቶች ቢነጹ ከነቢብ ከገቢር፣ ነቢብ ከመናገር ገቢር ከማድረግ ሊነጹ ይችላሉ። ከሐልዮ ከማሰብ ግን ሊነጹ አይችሉም። አንቺ ግን ከዚህ ሁሉ በተለየ በነቢብም በመናገርም በገቢርም በማድረግም በሐልዮም በማሰብም አንቺ ከዚህ ሁሉ ንጹሕ ነሽ። ስለዚህ ንጽሕናዋ ቅድስናዋ በመላኩ በቅዱስ ገብርኤል ተመሰከረ። በሌላም በኩል ደግሞ በሰዎች ደግሞ በቅድስት ኤልሳቤጥም እንደዚሁ ንጽሕናዋ ቅድስናዋ ተመስክሯል ማለት ነው። እንዴት ተመሰከር? ቅድስት ኤልሳቤጥን እመቤታችን ቅድስት ድንግል ማርያም መልአኩ ካበሰራት በኋላ ለዚህ መልካም የምስራች ትበቃለህ የተባለ ቅዱስ ገብርኤል አንቺ ትወልጃለሽ፣ ወንድ ልጅ ትወልጃለሽ፣ ስሙም ድንቅ መካር ኃያል ይባላል ብሎ ሲያበስራት እሷ ተከራክራለች። አባቶቻችን ሲተረጉሙ እንደሚናገሩት ነገር የፈራ ይቀጥራል፣ አውሬ የፈራ ያጥራል እንደሚሉ ሁሉ እሷ ተከራክራለች። ምን ብላ ተከራከረች? እፎ ይከውነኒ ዝንቱ፣ ይህ የምትነግረኝ ነገር እንዴት ሊሆን ይችላል? ለመሆኑ መሬት ያለ ዘር ሴትስ ያለ ወንድ ትወልድ ዘንድ ይህንን ምስራች ይህንን ነገር እንዴት አመጣኸው? እኔ እኮ እንዘ ኢየአምር ብእሴ፣ እኔ እኮ ወንድ አላውቅም። እኔ በድንግልና ጸንቼ በድንግልና ለመኖር ከእግዚአብሔር ጋር ቃል ገብቻለሁ። ስለዚህ አላት፣ ስለዚህ እግዚአብሔር አንተ ይህንን የምስራች ወደዚህ ይዘህ ስትመጣ ከእግዚአብሔር እንዴት ነው ይህንን ነገር ልታደርገው ልትናገረው የቻልህ? እንዴት ነው ይህን መንፈስ ቅዱስ ይጸልልሻል፣ መንፈስ ቅዱስ ያድርብሻል ብለህ የተናገርከው እንዴት ነው ብላ ተከራክራ ነበረ። ያንን ክርክሯን ግን የተቀመጠችበትን ወንበር በማለምለም አስረድቷታል። ቅድስት ኤልሳቤጥም እሙ ለእግዚእየ ወደ እሷ በሄደች ጊዜ ይህንን ብስራት ከሰማች በኋላ ይህንን ነገር ከሰማች በኋላ እህትሽ አክስትሽ ኤልሳቤጥም እኮ እሷ ትወልዳለች ሳይሆን ትሞታለች ነበር የምትባለው። እርጅና ተጭኗት ነበረ። በሴቶች የሚሆነው ልማድ በእርሷ ቀርቶ ነበረ። ልጅ ትለምን ነበረ። ነገር ግን ልጅ ማትወልድ መሆኗን በእሷ ተስፋ ቆርጣ ነበረ። ያንን የተቆረጠውን ተስፋ ግን እግዚአብሔር ቀጥሎላታል። እግዚአብሔር አትወልድም የተባለችቱን እንድትወልድ ቢያደርግ፣ ትወልዳለች የተባለችቱን መካን እንድትሆን ቢያደርግ ለእግዚአብሔር ስልጣኑ ነው፣ ለእግዚአብሔር ስራው ነው። ስለዚህ አንቺ ትወልጃለሽ ብሎ ያንን የምስራቹን ቅዱስ ገብርኤል ከነገራት በኋላ ያንን ነገር ለማረጋገጥ ወደ ኤልሳቤጥ ሄደች። ወደ ኤልሳቤጥ ስትሄድ ኤልሳቤጥ ደግሞ የእመቤታችንን ሰላምታ በጆሮዋ በሰማች ጊዜ መንፈስ ቅዱስ መላባት ይላል። መንፈስ ቅዱስ ተለይቷት አያውቅም። ትንቢት አናገራት፣ ገለጸላት ሲል ነው የጌታዬ እናት ብላ ተናገረች ኤልሳቤጥ። የጌታዬ እናት ወደ እኔ ትመጪ ዘንድ ይህ ነገር እንደምን ይሆንልኛል ብላ እመቤታችን ቅድስት ድንግል ማርያምን አመሰገነቻት። የእመቤታችን ሕይወቷን ስናይ እጅግ በጣም በመጻሕፍት በቅዱሳት መጻሕፍት እንደተረዳ ነው እመቤታችን ቅድስት ድንግል ማርያም በአባት በእናቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ ከልጇ ጋር 33 ዓመት ከ3 ወራት፣ ከጌታ ስቅለት በኋላ 15 ዓመት በቤተ ዮሐንስ ኑራለች። አንዳንድ ቅዱሳን የእመቤታችንን ዕድሜ 64 መሆኑን ተረድተው ሰላም ለኪንና ጸሎተ እግዝእትነን፣ አንዳንዶች ደግሞ ወበሳድስንም ይጨምራሉ። 64 64 ጊዜ የሚጸልዩ ቅዱሳን አሉ። 64 64 ጊዜ በእመቤታችን ዕድሜ ልክ ማለት ነው። እመቤታችን 64 ዓመት ሲኖራት ጌታ የተጸነሰችበትን ወራት ስንጨምር እመቤታችን በዚህ ዓለም ጌታ የተጸነሰበትን ወራት ስንጨምር ጌታ እመቤታችን በዚህ ዓለም በስጋ የቆየችበት ጊዜ 64 ዓመት ነው። ከዚህ ዓለም ውጣ ውረድ፣ ይህ ዓለም የችግር ዓለም ነው። የውጣ ውረድ ዓለም ነው። የመጉደል ዓለም ነው። የማግኘት የማጣት ዓለም ነው። አሁን አግኝተን ትንሽ እናጣለን፣ ቆይቶ እናጣለን። አሁን ተደስተን ትንሽ ቆይቶ እናዝናለን። አሁን ከብረን ትንሽ ቆይቶ እንዋረዳለን። ይህንን የውርደት ዓለም፣ ይህንን የጭንቅ ዓለም፣ ይህንን የማግኘት የማጣት የመውደቅ የመነሳት ዓለም እመቤታችን ቅድስት ድንግል ማርያም 64 ዓመት ብቻ ኑራለች። ቅዱስ የቤተ ክርስቲያናችን ጊዮርጊስ ዘጋስጫን ስንመለከት በመጽሐፈ አርጋኖን እንዲህ የሚል ጽሑፍ ጽፎልናል። ከሚያሰጥመው ባህር ሞገድ የተነሳ የማትነቃነቅ መልህቆቿም በሦስቱ ሥላሴ ገመድ የተሸረቡ ናቸው። ይህች ደግሞ ከነፋሳት ኃይል የተነሳ የማትናወጥ በጭንጫ ላይ ያለች የዕንቆ ባህሪ ምሰሶ ናት ይላል። እንዲሁም መልህቆቿም በሦስቱ ሥላሴ ገመድ የተሸረቡ ናቸው። ይህቺ ደግሞ ከነፋሳት ኃይል የተነሳ የማትነዋወጥ እመቤታችን ቅድስት ድንግል ማርያምን ሰአሊ ለነ ቅድስት የሚላትን ሁሉ ታማልዳለች፣ ከልጇ ፊትም ታቆማለች። ነገር ግን ሞት ደግሞ ለሁሉም አይቀርምና እመቤታችን ቅድስት ድንግል ማርያም የመሞቻዋ ጊዜ ደረሰ። የመሞቻዋ ጊዜ ሲደርስ እግዚአብሔር ለሁሉ አያዳለም። እያለው ሞተ ክርስቶስ ለሥጋ አባሉ። እግዚአብሔር ለሁሉም የማያዳላ መሆኑን እናቱን ቅድስት ድንግል ማርያምን በሞት ከዚህ ከዘላለማዊው ከሚያልፈው ወደማያልፈው፣ ከዚህ መከራ ከበዛበት መከራ ወደሌለበት፣ ከዚህ ከጨለማው ዓለም ብርሃን ወደ ተሞላው ዓለም ሊወስዳት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሳን መላእክትን አስከትሎ ወደ እርሷ መጣ ይላል። እንግዲህ የእመቤታችንን ሞት በተመለከተ የቤተ ክርስቲያን ትውፊት የሚያስረዳናል፣ የሚነግረናል። የድንግል ማርያም ሞት በሚመለከት ምክንያቶች ይሰጣሉ። የሚሰጡት ምክንያቶች ምንድን ናቸው? አንዳንዶቹ እመቤታችን ቅድስት ድንግል ማርያም አምላክን ወለደች፣ የአምላክ እናት ናት፣ ሰማያዊው አምላክ ከእሷ መጥቶ ተወለደና እኛን አዳነን። ኪሩቤል ከግርማው የተነሳ የሚፈሩለትን የሚደነግጡለትን እሷ ግን ትሸከመው ዘንድ ተቻላት። እሳተ መለኮቱን ታቀፈች። እሳተ መለኮቱን ታቅፋ አላቃጠላትም። ወኢያወአያ እሳተ መለኮት፣ እሳተ መለኮቱ አላቃጠላትም ብለን ስናመሰግን ተብላ ስትመሰግን እሷማ ሰማያዊት አርያማዊት ብትሆን ነው እንጂ ምድራዊትማ ሆና እንዴት አምላክን ቻለች የሚሉ ሰዎች አሉ። ምድራዊት መሆኗን ለመንገር ለማስረዳት አምላካችን እግዚአብሔር ኢየሱስ ክርስቶስ እነዚያን ሐሳባቸውን አርያማዊት ብትሆን ነው እንጂ ያሉትን አርያማዊት አለመሆኗን ለመንገር ለማስረዳት ሁሉን የሚቻለው አምላካችን ከእሷ ተወልዷልና እሷም በሞት እንድትወሰድ አደረገ። ሐዋርያው ቅዱስ ጳውሎስም እንደነገረን ጌታችን ኢየሱስ ክርስቶስ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም ይላል። በዚህ በዕብራውያን 2:14 ላይ እንደምንመለከተው የያዘው የአብርሃምን ዘር ነው የያዘ፣ የመላእክትን አይደለም። ስለዚህ እመቤታችን ቅድስት ድንግል ማርያም ፍጹም ሰው መሆኗን አምላክ መድኃኔ ዓለም ኢየሱስ ክርስቶስም ፍጹም ሰው መሆኑን ፍጹም አምላክ መሆኑን ለማስረዳት እመቤታችን ቅድስት ድንግል ማርያም ከዚህ ከሚያልፈው ዓለም ወደማያልፈው ዓለም እንድትሄድ አደረገ መድኃኔ ዓለም ኢየሱስ ክርስቶስ። ዛሬ እኛ ክርስቲያኖች የእመቤታችንን በዓል እናከብራለን። ይልቁንም ደግሞ አስተርእዮ ብለን ማለት ነው። አስተርእዮ ብለን የምናከብረው በመገለጥ ወራት ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ወራት፣ በተጠመቀበት ወራት እንዲሁም ለሰዎች ልጆች አሸንፎ አሸናፊነቱን ሊያስተምረን በጾመበት ወራት የእመቤታችን በዓል የሚከበር መሆኑን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ተወለደ፣ ተጠመቀ። ተጠምቆ እኛን እንድንጠመቅ አስተማረን። እሱ የተጠመቀው ክብር የሌለው ሆኖ ክብር ሊያገኝበት አይደለም። እጸድቅ አይል ጻድቅ፣ እከብር አይል ክቡር ነው። እኛ ግን ተጠምቀን የመንፈስ ቅዱስ ልጅነትን የምናገኝ መሆናችንን አስተምሮን መድኃኔ ዓለም ኢየሱስ ክርስቶስ በሥጋ በተመላለሰበት ወራት የምናከብረው የእመቤታችንን በዓል አስተርእዮ ብለን እናከብረዋለን። ስለዚህ እመቤታችን ቅድስት ድንግል ማርያም ልጇ ወዳጇ ኢየሱስ ክርስቶስ ከዚህ ዓለም ድካም አሳረፋት። ቅዱሳን ሐዋርያት ስጋዋን እንቀብራለን ብለው በጌቴሴማኒ ሲሄዱ አይሁድ ለምቀኝነት አያርፉምና ስጋዋን እናቃጥላለን፣ እዚህ ቀደም ልጇ ተነሳ አረገ እያሉ ያስቸግሩን ነበረ። ዛሬ ደግሞ እሷም ተነሳች አረገች እያሉ እንዳያስቸግሩን ኑ በእሳት እናቃጥለው ብለው ተመካክረው አድመው ሲሄዱ ከነሱ መካከል አንድ ጉልበተኛ የተባለ ታውፋንያ የሚባል እጁን አሳልፎ ያልጋውን ሸንኮራ ሲይዘው መልአኩ በሰይፍ ቀጣው ይላል። እጁ ተንጠልጥሎ ቀረ። ያን ጊዜ እግዚአብሔር እመቤታችን ቅድስት ድንግል ማርያምንና ዮሐንስን ነጥቆ ወስዶ በዕፀ ሕይወት ስር አኖራቸው። በዕፀ ሕይወት ስር አኖራቸው። ዮሐንስም ቆይቶ መጣና የእመቤታችንን ነገር አስረዳቸው። በዕፀ ሕይወት ስር አለች ብሎ ሲነግራቸው ዮሐንስ አይቶ እኛ ሳናይ እንዴት ይሆናል ብለው እንደ ሱባኤ ገቡ። በዓመቱ እመቤታችን ቅድስት ድንግል ማርያምን አምጥቶ ሊሰጣቸው ማለት ነው። አምጥቶ ሰጣቸውና ቀበሯት። እሁድ ቀበሯት። ማክሰኞ ተነሳች። ተነስታ ስታርግ ቶማስ በደመና ተጭኖ ወደዚህ ወደ ሀገረ ስብከቱ ሲሄድ እመቤታችንን በደመና ተጭኖ ሲሄድ አገኛት። ወፈቀደ ይደቅ እምደመናሁ። ቅዱሳን መላእክት ቀረቡና እመቤታችን እኮ ናት አትሰግድላትም ምን ሲሉት ከደመናው ተበጻብጾ ሊወድቅ አሰበ ይላል። ቅዱሳን አባቶቻችን በደመና ተጭነው ደመና እንደ መኪና ይጠቀሙበት ነበር። ነፋስን እንደ መኪና እንደ ትራንስፖርት ይጠቀሙበት ነበር። የእግዚአብሔር ሰዎች ስንሆን የእግዚአብሔር የሆነውን ሁሉ እኛም ማድረግ እንችላለን ማለት ነው። በደመና ላይ መጓዝ እንችላለን። በውሃ ላይ መጓዝ እንችላለን። በነፋስ ላይ መጓዝ እንችላለን። ቶማስ በደመና ይጓዝ ነበር። ወፈቀደ ይደቅም ደመናው፣ ከደመናው ሊወድቅ ግን ተበጻበጸ። አይዞህ አለችው እመቤታችን፣ አረጋጋቸው፣ አጽናናቸውና አንተ እርገቴን አይተሃል፣ ትንሣኤን አይተሃል፣ ሐዋርያት ግን አላዩም። በልንካ ለምልክት እንዲሆን ይህን ይዘህ ሂድ ብላ የተገነዘችበትን ወይንም ሰበኗን ሰጠችውና ሰበኗን ቶማስ ይዞ ወደ ሐዋርያት ሄደ። ሰበኑን ደብቆ የእመቤታችን ነገር እንደምን ሆነ አላቸው። እሷማ ሞታ ቀበርናት። መቼ ሞተች? በጥር። መቼ ቀበራችኋት? በነሐሴ። አይሆንም፣ ሞት በጥር በነሐሴ መቃብር አይደረግም አለ ቶማስ። የያዘውን ያውቃል። አንተ ድሮም የጌታችን የኢየሱስ ክርስቶስን በጎኑ ቁስሉን ካላየሁ ብለህ እጅህን በጎኑ አስገብተህ እጅህ በእሳት ውስጥ እንደገባ ጅማት ሁነህ ነበረ። አሁን ደግሞ አንተ ተጠራጥረህ ሌላውን ስታጠራጥር ትኖራለህ። ተጠራጥረህ እንዳታጠራጥር ና የተቀበረችበትን ቆፍረን እናሳያሉና እነ ጴጥሮስ ዶማቸውን ይዘው ወደ መቃብር ሄዱ። ወደ መቃብር ሂደው መቃብሯን ሲቆፍሩ የለችም። ሁሉም ደነገጡ። ሲደነግጡ ምን አለ? አታምኑኝም ብዬ ነው እንጂ እኔማ ስታርግ አገኘኋት ብሎ ስታርግ ያገኛት መሆኑን ያንን የተከፈነችበትን ወይም ደግሞ ሰበኗን አውጥቶ አሳያቸው። እውነት ነው ብለው አመኑ። እመቤታችን ብትሞትም ተነስታለች፣ ልጇ አስነስቷታል። ብትሞትም ተነስታለች። መርህ ለመንግስተ ሰማያት ያልነው ለዚህ ነው። በእመቤታችን ዳግመኛ ዳግም ምጽአትን አትጠብቅም። ዳግም ምጽአትን ሳትጠብቅ መንግስተ ሰማያት ገብታለች። ማርያም ማለት መርህ ለመንግስተ ሰማያት ነው ብለን ያልነው ለዚህ ነው። እንዲህ ስትሆን የእሷ መሞት ያስደንቃል ብለን ያልነው ያስደንቃል ብሎ ቅዱስ ያሬድ የተናገረው ለዚህ ነው። የአምላክ እናት ሁና አምላክን ወልዳ የሰጠችን አምላክን ያስገኘችልን እሷ የአምላክ እናት የሁሉ እናት የብርሃን እናት ሁና የእሷ መሞት ይደንቃል ብሎ ተናገረ፣ ዘመረ። ዛሬም የተከበራችሁ ምእመናን እኛ በዚህ ዓለም ስንኖር እመቤታችን ቅድስት ድንግል ማርያምን በአማላጅነቷ በእናትነቷ ተማምነን ጸንተን እሱም መድኃኔ ዓለም ኢየሱስ ክርስቶስ ለዘጸውዐ ስመኪ ወለዘገብረ ተዝካረኪ ምህር ለኪ፣ ስምሽን የጠራውን መታሰቢያሽን ያደረገውን ሁሉ እምርልሻለሁ ብሎ ቃል ኪዳን ሰጧታልና በቃል ኪዳኗ አምነን በአማላጅነቷ ጸንተን ለመኖር እንዲያበቃን የአምላካችን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል አሜን።
ወንጌለ።